በእውነት ይህ ሰላም አሁንም ለቤተ ክርስቲያናችን እጅጉን ያስፈልጋል። በሰላም ኖሩ ብቻ ሳይሆን ታነጹም ይላል። በእግዚአብሔር ፍርሃትና በመንፈስ ቅዱስ መጽናናት እየሄዱ ይበዙ ነበር ይላል። ክብር ለእግዚአብሔር ይሁን።
ሰጥተዋል። ዝማሬው ሁለመናው ተላልፏል። አሁን ባለቀ ሰዓት ነው እንግዲህ ለእኔ የደረሰኝ። አሁን ሰዓቱ ጊዜው አልቋል። ጊዜ የቅዳሴ ሰዓት ነው። አሁን የአገልግሎት የዝማሬው፣ የወንጌሉ፣ የሁሉም የስጦታውም የስዕለቱም ሁሉ የዚህ ሁሉ ማሰሪያው ቅዳሴ ነው። በዚህ በኋላ ያለው
ወበካያ።
ሃሌሉያ። ለቤተ ክርስቲያን። ሃሌሉያ። ለቤተ ክርስቲያን። ሐነጻ ልዑል ለቤተ ክርስቲያን።
ሃሌሉያ።
ልዑል ሐነጻ ልዑል ሐነጻ ልዑል ቤተ ክርስቲያን ሐነጻ ልዑል ሐነጻ ልዑል ቤተ ክርስቲያን ሃሌሉያ ሃሌሉያ ሐነጻ ልዑል ሃሌሉያ ሐነጻ ልዑል ሃሌሉያ ሐነጻ ልዑል ሐነጻ ልዑል ሐነጻ ልዑል ቤተ ክርስቲያን ሐነጻ ልዑል ሐነጻ ልዑል ቤተ ክርስቲያን ባርከነ ሳዊሮስ አቡነ ባርከነ ሳዊሮስ አቡነ ባርከነ ሳዊሮስ አቡነ ባርከነ ሳዊሮስ አቡነ ሳዊሮስ አቡነ ሳዊሮስ አቡነ ባርከነ ሳዊሮስ አቡነ ሳዊሮስ አቡነ ባርከነ ባርከነ ሳዊሮስ አቡነ ባርከነ ሳዊሮስ አቡነ ባርከነ ሳዊሮስ አቡነ ባርከነ ሳዊሮስ አቡነ ሳዊሮስ አቡነ ሳዊሮስ አቡነ ባርከነ ሳዊሮስ አቡነ ሳዊሮስ አቡነ ባርከነ ባርከነ ሳዊሮስ አቡነ ባርከነ ሳዊሮስ አቡነ ባርከነ ሳዊሮስ አቡነ ባርከነ ሳዊሮስ አቡነ ሳዊሮስ አቡነ ሳዊሮስ አቡነ ባርከነ ሳዊሮስ አቡነ ሳዊሮስ አቡነ ሃሌሉያ ሐነጻ ሃሌሉያ ሐነጻ ልዑል ሃሌሉያ ሐነጻ ልዑል ሃሌሉያ ሐነጻ ልዑል ሐነጻ ልዑል ሐነጻ ልዑል ቤተ ክርስቲያን ሐነጻ ልዑል ሐነጻ ልዑል ቤተ ክርስቲያን።
ማርያም።
ወተቀደሰት በደሙ ቤተ ክርስቲያን። ወተአትበት በዕፀ መስቀሉ እስመ ኃይለ እግዚአብሔር። ወተአትበት በዕፀ መስቀሉ እስመ ኃይለ እግዚአብሔር ላዕሌሃ። እንተ ተሐንጸት በስሙ ወተቀደሰት በደሙ ቤተ ክርስቲያን። ወተቀደሰት በደሙ ቤተ ክርስቲያን። ወተአትበት ወተአትበት በዕፀ መስቀሉ እስመ ኃይለ እግዚአብሔር ላዕሌሃ።
የደቡብ ምዕራብ ሸዋ አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የኦሮሚያ የሃይማኖት ተቋማት ጉባኤ ኃላፊ፣ አዲስ አበባ ሀገረ ስብከት የምስካየ ኅዙናን መድኃኔ ዓለም ገዳም የበላይ ኃላፊ ሊቀ ጳጳስ፣ የተከበሩ መላከ ኃይል አባ አፈወርቅ ዮሐንስ የቡራዩ ክፍለ ከተማ የገፈርሳና ጉጄ እንዲሁም መልካ ኖኖ ክፍላተ ከተሞች እንዲሁም የለገጣፎና ኩራጅዳ ክፍላተ ከተሞች ቤተ ክህነት ዋና ስራ አስኪያጅ፣ እንዲሁም የሸገር ከተማ የሃይማኖት ተቋማት ጉባኤ ኃላፊና ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ቤተ ክህነት የስብከተ ወንጌል መምሪያ ኃላፊ፣ የስምሪት ክፍል ኃላፊ፣ የተከበሩ መልአከ ገነት ታደሰ የዚህ ካቴድራል አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን አባቶች፣ ሁላችሁም እንደየማዕረጋችሁና ስልጣናችሁ በእድሜ አባቶችና እናቶች የምትሆኑኝ እንዲሁም ወጣቶችና ሕፃናት እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? አሜን። እግዚአብሔር ይመስገን ብለን ስሙን እንድንጠራ የፈጠረልን ፈጣሪ አምላካችን እግዚአብሔር የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሰን፣ እንኳን ደስ አላችሁ፣ እንኳን ደስ አለን። ማቴዎስ ወንጌል ምዕራፍ 21 ቁጥር 13 ላይ የምታገኙት ኃይለ ቃል ነው። እንግዲህ በዛሬው ዕለት መድኃኒታችን ኢየሱስ ክርስቶስ ያላንዳች እንጨት፣ ያላንዳች ድንጋይ፣ ያላንዳች ውሃ፣ ያላንዳች ዕቃ፣ ያላንዳች መሳሪያ ሶስት ድንጋዮችን ብቻ በመጠቀም የመጀመሪያውን ቤተ መቅደስ ማለትም የአዲስ ኪዳን ቤተ መቅደስ ሰኔ 20 ቀን ተሰርቶ ሰኔ 21 ቀን ደግሞ ቅዳሴ የተቀደሰበት ዕለት ስለሆነ ይህንን ቀን በእውነት እኔና እናንተ ክርስቲያኖች በታላቅ ድምቀት በታላቅ ደስታ እናከብረዋለን። እንዲሁም በዛሬው ዕለት መድኃኒታችን ኢየሱስ ክርስቶስ ሐዋርያው ቅዱስ ጳውሎስ ቅዱስ ጴጥሮስን አርሳይሮስ ወይም ደግሞ የአማኞች ሁሉ ፓትርያርክ ብሎ ስሙን የሰየመበትና በቦታው የተገኙ ሐዋርያት ደግሞ አኪዮስ ይገባዋል ይገባዋል ብለው የተቀበሉበት ዕለት ነው። እንዲሁም ደግሞ በጎልጎታ እመቤታችን ቅድስት ድንግል ማርያም በስሟ ዝክርን የዘከረ መታሰቢያን ያደረገ ሁሉ ምሕረት እንደሚደረግለት ቃል ኪዳን የተገባበት ታላቅ በዓል ነው። በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ ቤተ ክርስቲያኔን እሰራታለሁ የሲኦል ደጆችም አይችሏትም ብሎ ባረጋገጠልን መሰረት ራሱ መድኃኒታችን ኢየሱስ ክርስቶስ ቤተ መቅደሱን የሰራበትን ዕለት በልዩ ድምቀት እናከብረዋለን። አሁን በመሰረታዊነት ይህ ቤት የምን ቤት ነው የሚል ጥያቄ ነው መመለስ ያለበት። እሱ መድኃኒታችን ኢየሱስ ክርስቶስ ቤተ መቅደሱን የንግድ ቤት አድርገውት ሲመለከት ጅራፍ ገርፎ በቤተ መቅደሱ ውስጥ ያሉትን ነጋዴዎች ካወጣ በኋላ ቤቴ የጸሎት ቤት ትባላለች፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት ይለናል። ወገኖቼ ዛሬ እኔና እናንተ መመስረቷን የምናከብርላት ቤተ ክርስቲያን፣ መታነጿን የምናከብርላት ቤተ መቅደስ ምን ደረጃ ላይ ነው ያለችው?
ቤት ብቻ ናት ወይ? በእውነት ለአምልኮ ብቻ ነው ወይ የምንጠቀምበት? በእውነት ለመንፈሳዊ ሕይወት መቃናት ብቻ ነው ወይ የምንጠቀምበት? ወይስ መድኃኒታችን ኢየሱስ ክርስቶስ ወደ ቤተ መቅደሱ ገብቶ ነጋዴዎችን ገርፎ በሚያወጣበት ጊዜ የወንበዴዎች ዋሻ እንደሆነችው እኔና እናንተም የወንበዴዎች ዋሻ እያደረግናት ነው ወይ ብሎ ራሳችንን መጠየቅ በመሰረታዊነት የሚያስፈልግበት ቀን ላይ ነው ያለነው። እንግዲህ ይህ ቤተ መቅደስ በመጽሐፍ ቅዱስ በሶስት ይከፈላል። አንደኛው ሕንፃ ቤተ መቅደስ ነው። ከኔ ጋር ናችሁ ሁላችሁ? ምንድን ነው አልኳችሁ? ሕንፃ ቤተ መቅደስ ነው። ሁለተኛው ማህበራችን ማህበረ ምዕመናን ነው። ሶስተኛው እያንዳንዱ ግለሰብ የእግዚአብሔር ቤተ መቅደስ ተብሎ በቤተ ክርስቲያን አስተምህሮና በመጽሐፍ ቅዱስ ይታወቃል። እንግዲህ ስለዚህ ስለ ሕንፃ ቤተ መቅደስ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 5:7 ላይ እንዲህ ይለናል። እኔ ግን በምሕረትህ ብዛት ወደ ቤትህ እገባለሁ፣ አንተን በመፍራት በቤተ መቅደስ እሰግዳለሁ ይላል። ክብር ለእግዚአብሔር ይሁን። አያችሁ፣ ዛሬ ለእኔና ለእናንተ ተገንብቷል ብለን የምናከብረው ሕንፃ ቤተ መቅደስ በድፍረት የምንገባበት ሳይሆን በመፍራትና በመንቀጥቀጥ የምንገባበት ነው። እኔና እናንተ ግን የወንበዴዎች ዋሻ አድርገነዋል። እኔና እናንተ ግን የአድመኝነት ዋሻ አድርገነዋል። እኔና እናንተ ግን የሴረኞች ዋሻ አድርገነዋል። እኔና እናንተ ግን የኃጢአትና የጥፋት መድረክ አድርገነዋል። ንጉሥ የተባለው ቅዱስ ዳዊት በንግሥናው እንኳን ሳይመካ ዝቅ ብሎ ምን ይላል? አንተን በመፍራት በቤተ መቅደስህ እሰግዳለሁ። አካል ብቻ አይደለም፣ ልቦናም በፍርሃት መስገድ አለበት። ጉልበት ብቻ አይደለም፣ አእምሮም በፍርሃት መስገድ አለበት። ቃል ብቻ አይደለም፣ አንደበት ብቻ አይደለም፣ ውስጣዊ ማንነታችንን ለዚህ ቤተ መቅደስ ወገኖቼ በፍርሃት መስገድ እንዳለበት ልንረዳ ይገባል። ምናልባት አንዳንዶች ይህ የሕንፃ ቤተ መቅደስ ጉዳይ የብሉይ ኪዳን ዘመን ጉዳይ ብቻ ነው ብለው ሊከራከሩን ይችላሉ። እውነታው ግን ከዚህ የዘለለ እንደሆነ በሐዋርያት ሥራ ምዕራፍ 3 ቁጥር 1 ላይ ፍንትው ብሎ እናገኘዋለን። እንዲህ ይላል። የአዲስ ኪዳኑ ሐዋርያት ጴጥሮስና ዮሐንስ በ9 ሰዓት ለጸሎት ወደ ቤተ መቅደስ ይወጡ ነበር ይላል። እስኪ እግዚአብሔርን አመስግኑት ሁላችሁ። አያችሁ ወገኖቼ፣ የኔና የእናንተ በሌሊት ለኪዳን መትጋት፣ የኔና የእናንተ በሌሊት ለሰዓታት መትጋት፣ የኔና የእናንተ በሌሊት ለማህሌት መትጋት ሐዋርያዊ መሰረት ያለው ነው እንጂ ዝም ብለን የፈጠርነው ልቦለድ አይደለም። የሐዋርያዊት ቤተ ክርስቲያን ልጆች እኔና እናንተ ሌሊት በ9 ሰዓት ለጸሎት እንተጋለን ወይ? ለማህሌት እንተጋለን ወይ? ወይስ ለጥላቻ? ለአገልግሎት እንተጋለን ወይስ ለጥላቻ? ለአገልግሎት የሚተጉት ጴጥሮስና ዮሐንስ ቤተ መቅደስ ላይ ሲደርሱ አንድ ሽባ ሲለምናቸው አገኙትና ብርና ወርቅ የለኝም፣ ያለኝን ግን እሰጥሃለሁ፣ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። ተነሳና ተመላለሰ። የኔና የእናንተም ቤተ መቅደስ ሽባ የሚተረተርበት፣ አንካሳ የሚፈወስበት፣ ችግረኛ ከችግሩ ነፃ የሚወጣበት ነው። ክብር ለእግዚአብሔር ይሁን። እስኪ አመስግኑ።
እና በእውነት ግን ይሄን አልተጠቀምነውም። ይቺ ቤተ መቅደስ የሐዘንተኞች መጠጊያ፣ የችግረኞች መፍትሄ፣ የሕሙማን ፈውስ፣ የጸጋ ግምጃ ቤት፣ ስንዱ እመቤት ሆና ሳለች የታሉ ዛሬ አገልጋዮች ለጸሎት ወደ ቤተ መቅደስ እየተመላለሱ ያሉ? የታለ በአካል በዚህ ቦታ ከመገኘት ባሻገር በእውነት በውስጣዊ መመለስ፣ በውስጣዊ መሰበር በዚህ ቤተ መቅደስ ላይ በአገልግሎት ውስጥ ነን ወይ ብሎ ራስን መጠየቅ ያስፈልጋል። አንዳንዶች ደግሞ በየቤተ መቅደሱ ሚካኤል፣ ገብርኤል፣ ማርያም ብለን ስንሰይም ምንድን ነው ታዲያ ቤተ መቅደሱ እንደሆነ አንድ ነው፣ ለምንድን ነው እንዲህ አይነት ስያሜ የሚመጣው ብለው የሚሞግቱን አካላት አሉ። እንዲህ ይላል ኢሳይያስ 56:7 ላይ በቤቴና በቅጥሬ ይላል፣ በቤተ መቅደሱ ማለት ነው። የጸሎት ቤት በተባለችው ቤተ መቅደሱ ከወንዶችና ከሴቶች ልጆች ይልቅ መታሰቢያ አደርግላቸዋለሁ፣ ከስምም በላይ ስም እሰጣቸዋለሁ፣ ሰንበቴን ጠብቀዋልና ቃል ኪዳኔን አክብረዋልና ይለናል። ወገኖቼ፣ በእመቤታችን በቅድስት ድንግል ማርያም የተሰየመው የመጀመሪያው ቤተ መቅደስም ሆነ አሁን ደግሞ እያመለክንበት ያለው ቤተ መቅደስ ስያሜ ምንጩ እርሷ በቤቱና በቅጥሩ ውስጥ ከወንዶችና ከሴቶች ልጆች ይልቅ የበለጠ መታሰቢያ የተደረገላት፣ ከስምም በላይ ስም የተሰጣት፣ እርሷ ሰንበቱን የጠበቀች፣ እርሷ ቃል ኪዳኑን የጠበቀች፣ እርሷ አዲሱ ኪዳን፣ አዲሱ ውል፣ አዲሱ ስምምነት እውን ይሆን ዘንድ የቃል ኪዳን መድረክ ሆና ያገለገለች እናት ናትና ቤቱ በእርሷ በድንግል ማርያም ተሰይሟል። እንኳን ደስ አላችሁ። የቤተ መቅደስ ትርጉም ማህበረ ምዕመናን ናቸው። እንዲህ ይላል በሐዋርያት ሥራ ምዕራፍ 5 ቁጥር 11 ላይ፣ በቤተ ክርስቲያንና ይህን በሰሙ ሁሉ ላይ ታላቅ ፍርሃት ሆነ ይላል። ከኔ ጋር ናችሁ ወገኖቼ? ዛሬ እኮ በኃጢአታችን ምክንያት በቤተ ክርስቲያን ላይ ታላቅ ፍርሃት አለ። በመከፋፈላችን ምክንያት ታላቅ ፍርሃት አለ። በዘረኝነታችን ምክንያት ታላቅ ፍርሃት አለ። ቤተ ክርስቲያንን የወንበዴዎች ዋሻ ስላደረግናት፣ ተገቢ ስለሆነው ስለ ጸሎት ቤት አገልግሎቷ ብቻ ስላልተጠነቀቅን፣ ዛሬ እውነት ለመናገር እንደቀደመው እንደ ሐዋርያቱ ዘመን ታላቅ ፍርሃት አለ። እግዚአብሔር በዚህ ምክንያት ስለተቆጣ፣ የሐዋርያት አምላክ እግዚአብሔር ስለቀጣ፣ ስለተናገረ በየጓዳችን፣ በየቤታችን፣ በየአካባቢያችን ታላቅ ፍርሃት ነግሷል። የቤተ ክርስቲያን አምላክ እግዚአብሔር ይህን ታላቅ ፍርሃት ያንሳል። እና ምን ይላል? ታላቅ ፍርሃት የሆነበትን ምክንያት ሲገልጽ የሐናንያና የሰጲራ የውሸት ምስክርነት ቃል ነው። ከኔ ጋር ናችሁ? መሬታቸውን የሸጡበትን ትክክለኛ ዋጋ መንገር ሲገባቸው ግማሹን ቀንሰው በዚህ ያክል ዋጋ ነው የሸጥነው ሲሉ ሐዋርያው ቅዱስ ጴጥሮስ ባለው ስልጣን፣ ባለው ኃይል፣ ከእግዚአብሔር በተሰጠው ጸጋ ሐናንያም ሰጲራም ባልና ሚስቱ በአንድነት ሞቱ። በጣም የሚያሳዝን ታሪክ ነው። በዚህ ምክንያት ነው ፍርሃት የሆነው። ዛሬ ቤተ ክርስቲያንን እየዋሸናት ነው። ዛሬ አገልግሎቱን እየዋሸን ነው። ዛሬ እኛ የሌላ ጭንብል ማንነት ሰዎች ሆነናል። የተሸፈነ፣ የተጀበነ፣ የተጋረደ ማንነት አለን። ውስጣችን ክፋት፣ ሴራ፣ ልዩነት፣ አመፀኝነት፣ አድመኝነት ሞልቷልና ምን ማድረግ ይገባል? እውነት እውነቱን መነጋገር ያስፈልጋል ወገኖቼ። በጴጥሮስ ፊት ለፊት፣ በቤተ መቅደሱ ፊት ለፊት አንዳች ቤት ውሸት ይውጣ፣ ማስመሰል ይውጣ፣ ይውጣ። በእውነት ይህ ማስመሰል ካልወጣ አሁንም በእኔና በእናንተ ላይ የነገሰው ታላቅ ፍርሃት መቀጠሉ አይቀርም። ስለዚህ በዚህ አገባብ በቤተ ክርስቲያን ላይ ታላቅ ፍርሃት ሆነ ሲል በማህበረ ምዕመናን ማለቱ ነው ማለት ነው። ይህ ፍርሃት ደግሞ እንዴት እንደተወገደ እነግራችኋለሁ። ሐዋርያት ሥራ ምዕራፍ 9 ቁጥር 31 ላይ እንዲህ ይላል፣ በይሁዳም ሁሉና በገሊላ በሰማርያም የነበሩት አብያተ ክርስቲያናት በሰላም ኖሩ ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር በሰላም ያኑር። በእውነት ይህ ሰላም አሁንም ለቤተ ክርስቲያናችን እጅጉን ያስፈልጋል። በሰላም ኖሩ ብቻ ሳይሆን ታነጹም ይላል። በእግዚአብሔር ፍርሃትና በመንፈስ ቅዱስ መጽናናት እየሄዱ ይበዙ ነበር ይላል። ክብር ለእግዚአብሔር ይሁን። መቼ ነው በሰላም መኖር የጀመሩት የሚለውን ጥያቄ ስናነሳ ሳውል ወደ እግዚአብሔር ከተመለሰ በኋላ፣ ሳውል ወደ ወንጌል አገልግሎት ከመጣ በኋላ አሁንም ምርኮን መማረክ አለብን። ብዙ ሳውሎችን ወደዚህ ማምጣት አለብን። ልንገፋቸው አይገባም። ልንበሳጭባቸው አይገባም። ምርኮ መብዛት አለበት። እንደ ሳውል አይነቱ ባለመረዳት ባለመገንዘብ ለቤተ ክርስቲያን ግራ የሆነ ሰው ወደ ቤተ ክርስቲያን በሚመጣበት ጊዜ በቤተ ክርስቲያን ምን ይሆናል ካላችሁ፣ ሰላም ይሆናል። ያኔ አብያተ ክርስቲያናት ይታነጻሉ። ያኔ ምዕመናን ይታነጻሉ። ያኔ አገልግሎቱ ይበረታል። ያኔ ሁሉ ነገር ይስተካከላል። በእግዚአብሔር ፍርሃትና ይላል እኮ ደስ የሚለው በመንፈስ ቅዱስ መጽናናት እየሄዱ ይበዙ ነበር ይላል። አያችሁ፣ ለመብዛት ፈሪሃ እግዚአብሔር ያስፈልጋል። ለመብዛት በመንፈስ ቅዱስ መጽናናት ያስፈልጋል። ለመታነጽ በዚህ መንገድ ከሄድን በእውነት ቀድሞ የነበረውን የቤተ ክርስቲያንን ሕንጸት ብቻ ሳይሆን በዘመናችንም የብዙ አብያተ መቅደሶችን ሕንጸት ማክበር የምንችል እንሆናለን የሚል ተስፋ ነው ያለኝ እና ከዚህ አንጻር ማህበረ ምዕመናን ይህ የእግዚአብሔር ቤት የወንበዴዎች ዋሻ እንዳይሆንና የሐሰተኞች፣ የሴረኞች፣ የአስመሳዮች፣ የአድመኞች ዋሻ እንዳይሆንና በእውነት ወንጌልና ወንጌል ብቻ የሚነገርበት፣ ቃለ እግዚአብሔር ብቻ የሚነገርበት፣ ሰዎች ንስሐ ገብተው ለሥጋ ወደሙ የሚዘጋጁበት፣ እግዚአብሔር ምርኮኞች ብቻ የሚበዙበት እንዲሆኑ ሁላችንም ልንሰራ ያስፈልጋል። ቀብቲ የሚያሳድድ ሳውል፣ በቤተ ክርስቲያን ውስጥ ሆኖ ቤተ ክርስቲያንን የሚያውክ ሳውል፣ ሳውል ወንጌል እንዳይሰበክ እንቅፋት የሚሆን ሳውል፣ በዘረኝነት የታነቀ ሳውል፣ ቤተ ክርስቲያንን በአንድ ቋንቋ መጠፈር የሚፈልገው ሳውል፣ ለውጡን የማይፈልግ ሳውል፣ በኦሪቱ ላይ የታነጸችውን አዲሲቷን ቤተ ክርስቲያን አዲስ ኪዳንን የማይፈልገው ሳውል መመለስ አለበት። እርሱ እንዲመለስ እግዚአብሔር አምላክ ስለምን ታሳድደኛለህ ብሎ ጥሪ ያቀርብለታል። ወንጌል እንዳይሰበክ የምታደናቅፉ አሁንም ክርስቶስን እያሳደዳችሁ ነው። ወንጌል በሁሉ ቋንቋ እንዲሰበክ የማትሰሩ ከሆነ፣ ቅዳሴው በሁሉ ቋንቋ እንዲቀደስ የማትሰሩ ከሆነ፣ አገልጋዩ በሁሉ ቋንቋ እንዲበዛ የማትሰሩ ከሆነ፣ አሁንም የቤተ ክርስቲያንን ሰላምና ጸጥታ እያወካችሁ ነው። እንዲህ ይላል እግዚአብሔር፣ የመውጊያውን ብረት ብትቃወሙ ለእናንተ ይብስባችኋል። ስለዚህ እሺ ብሎ በጀ ብሎ እንደ ሳውል ተመልሶ ወንጌሉ ለሁሉ እንዲዳረስ ልቦናን እግዚአብሔር ማስማረክ ያስፈልጋል። ያኔ ቤቱ በእርግጥም የጸሎት፣ የአገልግሎት፣ የአምልኮ፣ የወንጌል፣ የተልእኮ ቤት መሆን ይችላል። ጋ ነጥብ መጥተናል። ቤቴ የጸሎት ቤት ትባላለች ነው ያለው። ይህቺ ቤቱ አንድም ቤተ መቅደስን ያሳያል። ይህቺ ቤቱ ምእመናን የሆነችዋን ቤተክርስቲያንን ያሳየናል። በሶስተኛ ደረጃ ደግሞ እያንዳንዱ ምእመን ቤተ መቅደስ ተብሎ ተሰይሟል። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 እስከ 17 ላይ እንዲህ ይላል፣ እናንተ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? ወገኖቼ፣ የጠፋን ይሄ ነው። እግዚአብሔር ቤተ መቅደስ እንደሆንን የእግዚአብሔር መንፈስ እንደሚኖርብን ባለማወቃችን ምክንያት በኃጢአት እንመላለሳለን። የጦርነት ነጋሪት እንጎስማለን። የመለያየት ወሬን፣ የሽብር ወሬን እንነዛለን። ሐዋርያው ቅዱስ ጳውሎስ በእውነት በሚኮረኩር መልኩ ነው እየጠየቀን ያለው። የእግዚአብሔር ቤተ መቅደስ እንደመሆናቸው አያችሁ፣ ዛሬ የተገነባውን ሕንፃ ቤተ መቅደስ ስናከብር የኔና የእናንተ ሰውነት፣ የኔና የእናንተ ልቦና፣ የኔና የእናንተ ሕይወት፣ የኔና የእናንተ አገልግሎት፣ የኔና የእናንተ ትዳር ምን ይመስላል ብለን ጠይቀናል። የኔና የእናንተ ማህበራዊ ሕይወት፣ የኔና የእናንተ ስልጣን፣ የኔና የእናንተ አገልግሎት ምን ይመስላል ብለን ጠይቀናል። የኔና የእናንተ የንስሐ ሕይወት፣ የኔና የእናንተ ክህነት፣ የኔና የእናንተ ቅዳሴ፣ የኔና የእናንተ ወረብ፣ የኔና የእናንተ ማህሌታዊ ዜማው ምን ይመስላል የሚለውን ነገር ጠይቀናል። እንዲህ ይላል ሐዋርያው እንግዲህ የእግዚአብሔር ቤተ መቅደስ እንደሆናችሁ ይለናል። በእውነት ይገባናል ወይ ቤተ መቅደሱ ለመባል? በእውነት ይገባናል ወይ ማደሪያው ለመባል? ታስበው ዘንድ ሰው ምንድን ነው እንዲል ዳዊት፣ ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት ጥቂት አሳነሰው፣ በክብርና በሞገስ ዘውድ ከለልኸው እንዲል በእውነት እኔና እናንተ የእግዚአብሔር ቤተ መቅደስ መባል ይገባናል። እናስተውል። የእግዚአብሔር ቤተ መቅደስ ከተባልን ደግሞ የእግዚአብሔር መንፈስ እኮ በእኔና በእናንተ ውስጥ አለ። ይህ መንፈስ ለምን እናስቆጣለን? ለዚህ መንፈስ ለምን አንታዘዝም? ለዚህ መንፈስ የታዘዙ ሐዋርያት በሐዋርያት ሥራ ምዕራፍ 2 ላይ በሰፈረው መሰረት በአንድ ጊዜ በ72 ቋንቋ አስተምረው ነፍሳትን ለምርኮ አምጥተዋል። ለዚህ መንፈስ የታዘዙ ሐዋርያት በሁሉ ቋንቋ ለመናገር እምቢተኛ አልሆኑ፣ በሁሉ ቋንቋ ለማገልገል እልህኛ አልሆኑ። ይልቁንም ሁሉም በሚሰማው ቋንቋ በአንድ ጊዜ ተናግሯል። እኔና እናንተ የእግዚአብሔር ቤተ መቅደሶች ሆነን ሳለ፣ የእግዚአብሔር መንፈስ የሚኖርብን ሆነን ሳለ የምንጠየፈው ቋንቋ ካለ ተሳስተናል። የምንጠየፈው ባህል ካለ ተሳስተናል። የምንጠየፈው ማንነት ካለ ተሳስተናል። የመንፈስ ቅዱስን ጸጋ የምናጣጥል ከሆነ በእውነት ወገኖቼ ተሳስተናል። በትክክል የእግዚአብሔር ቤት ነን ወይ ብሎ ከዚህ አንጻር ራስን መጠየቅ ያስፈልጋል። እናም ከአእምሯችን እናም ከልቦናችን በኃጢአት በዲያብሎስ የተመሰለውን ወንበዴውን እናስወጣው። ሉቃስ ወንጌል ምዕራፍ 10 ላይ እኮ ያ ወንበዴዎች የደበደቡትን የሚመለከተውን ያጣውን ምስኪኑን ሰውዬ ከፍ አድርጎ ያነሳው እኮ ደጉ ሳምራዊ ነው። አሁንም እንዴት ወደ ደበደበን ወንበዴ፣ እንዴት ወደ አጠቃን ወንበዴ፣ እንዴት ከእግዚአብሔር ወደ አራቀን ወንበዴ፣ እንዴት ከመንግስቱ ወደ ለየን ወንበዴ እንመለሳለን? አሁንም ከእግዚአብሔር ጋር አለያይቶ በሲኦል እንድንኖር ወዳደረገን ወንበዴ ተመልሰን ቤታችንን የእርሱ እንዴት እናደርጋለን ብሎ ራስን መጠየቅ ያስፈልጋል እንጂ ቤተ መቅደሱ የታነጸበት ቀን ብቻ ነው ብሎ መግባቱ ብቻውን በቂ አይደለም። ጋ ቀጥይ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዚህ ደብሩ ካቴድራሉ አስተዳዳሪ መልአከ ገነት አባ መልአከ ገነት ቀሲስ ታደሰ፣ መልአከ ኃይል አባ አፈወርቅ አቃቤ ሃይማኖት ኃይለ ሚካኤል፣ የዚያው የሸገር ከተማ ሀገረ ስብከት ስራ ኃላፊዎች፣ ሊቃውንት አባቶቻችን፣ ወጣት ልጆቻችን፣ ተማሪዎች፣ መምህራንና መዘምራን ሁላችሁም ከቅርቡም ከሩቅም የመጣችሁ ሁላችሁ እንደምን ቆያችሁ? እንደምን አላችሁ? እንደምን ሰነበታችሁ?
እግዚአብሔር አምላካችን ያለፈው ጊዜ በሰላም በሕይወት ጠብቆ ለዚህ ሰዓት ለዚህ ጊዜ ያደረሰን ክብር ምስጋና ለስሙ ይሁን። እንኳን አደረሳችሁ። እንግዲህ አገልግሎቱ ሁሉ አልቋል። ከትናንት እስካሁን ድረስ ሊቃውንት አባቶቻችን ሲያገለግሉ እስካሁን ድረስ ቆይተዋል። ወጣት ልጆቻችን ሰንበት ተማሪዎችም እንደዚሁ ያማረ ዝማሬ አቅርበውልናል። መጋቤ ሃይማኖት ኃይለ ሚካኤል የሀገረ ስብከታችን ሕግ ክፍል በደንብ አድርጎ ጥሩ አድርጎ በኦሮምኛም በአማርኛም አስተምሮናል። መላከ ኃይል አባ አፈወርቅም እንደዚሁ የበረከት ስራ እንድንሰራ ቅድም እናንተ ስለታችሁን ገንዘባችሁን ሰጥታችሁ በረከት እንድታገኙ በሚል ሁኔታ አገልግሎናል። ላገለገሉን ሁሉ፣ ለዘመሩልን፣ ላስተማሩ ለሁሉም ቃለ ሕይወት ያሰማልን፣ ዝማሬ መላእክት ያሰማልን። እኛንም በሰማነው ቃል ይባርከን። አሁን የቀረው ቅዳሴ ብቻ ነው የቀረው። መልእክቱ ሁሉም ተላልፈዋል። ያልተነገረ ነገር የለም። ወንጌሉም ተሰጥተዋል። ዝማሬውም ሁለመናው ተላልፈዋል። አሁን ባለቀ ሰዓት ነው እንግዲህ ለእኔ የደረሰኝ። አሁን ሰዓቱ ጊዜው አልቋል። ጊዜ የቅዳሴ ሰዓት ነው። አሁን የአገልግሎት የዝማሬውም የወንጌሉም የሁሉም የስጦታውም የስዕለቱም ሁሉም የዚህ ሁሉ ማሰሪያው ቅዳሴ ነው። ከዚህ በኋላ ያለው ይህ ሁሉ የሚታሰረው በቅዳሴ ነው። የመጨረሻው ቅዳሴ ነው የቀረው። የቅዳሴ አገልግሎት ነው የቀረ እንጂ ሁሉ ነገር ተከናውነዋል። እግዚአብሔር አምላክ ሁላችንም በዚህ አምጥቶ እንድትባረኩ፣ እንድትቀደሱ፣ በረከት እንድታገኙ አድርጓችኋል። በጣም እድለኞች ናችሁ። በዚህ በታላቁ ቦታ ላይ ተገኝታችሁ እንደዚሁ አምሮባችሁ እግዚአብሔርን ስታገለግሉ በጣም ደስ ትላላችሁ። ደስ ነው። ከዚህ ስናያችሁ በጣም ደስ ነው የምትሉት። እግዚአብሔር ያክብራችሁ፣ እድሜ ከጤና ጋር ይስጣችሁ። ሁል ጊዜው እንደዚሁ በዝታችሁ እንድትታዩ እግዚአብሔር አምላካችን ቅዱስ ፈቃዱ ይሁንልን። መብዛት እንጂ ማነስ እንዳይኖር ያድርግልን። ስለዚህ በቤታችሁ ሁልጊዜ መገኘት፣ ሁልጊዜ ማስቀደስ፣ ሁልጊዜ ወንጌል መስማት መማር በጣም አስፈላጊ፣ ለሕይወታችን በጣም አስፈላጊ ስለሆነ በዚሁ እንድትበረቱ እግዚአብሔር ይርዳችሁ፣ ከቤታችሁ አያውጣችሁ። ሁልጊዜ በዚህ መገኘት ለእኛ ለክርስቲያኖች አስፈላጊ ነው። እዚህ ስንገኝ በጋራ ሆነን፣ በአንድነት ሆነን፣ በስምምነት ሆነን በዚህ ስንቆም ስንገኝ በጣም ያምርብናል፣ በጣም ያምርብናል። እና እኛም የሚያምርብን በቤቱ ተገኝተን፣ በብዛት ተገኝተን በዚህ መልኩ ስናገለግል ስናስቀድስ በጣም እግዚአብሔር ደስ ይለዋል። ስለዚህ እግዚአብሔር አምላክ በአንድነት፣ በፍቅር፣ በስምምነት ሁላችሁንም ያኑራችሁ። የምታስቡትን በጎ ነገር ሁሉ እግዚአብሔር ያድላችሁ። እኔ አሁን ከዚህ በለጠ ብዙ አልልም፣ ሰዓቱ ደርሰዋል። ቅዳሴ ማስቀደስ ነው። ሁላችሁም አስቀድሳችሁ መሄድ ነው የሚገባችሁ። ስለዚህ ስለ ቤተ ክርስቲያናችሁ፣ ስለ ሰላማችሁ፣ ስለ ሀገራችሁ ሁላችሁም መጸለይ፣ ሁላችሁም ማሰብ፣ ሰላሙን እንዲያመጣልን፣ ያለውን ችግር እንዲያስወግድልን፣ አንድነቱን እንዲያጠነክርልን፣ መከባበሩ እንዲያመጣልን ሁልጊዜ ሁላችን መጸለይ፣ ከእግዚአብሔር ጋር መነጋገር፣ ከእግዚአብሔር ጋር መገናኘት ያስፈልጋል ለማለት ነውና እግዚአብሔር አምላክ ሁላችሁንም ይባርካችሁ። Waaqayyo isin haa eebbisu. Wanni barbaadamu hundumtuu darbee, wangeelas barannee, faaruus dhageenye, wanni hafe homtuu hin jiru. Kan hafe garuu qiddaasee asqaddasu. Kanaafuu Afaan Oromootiinis የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋናም ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ሁላችሁም ሳታስቀድሱ እንዳትሄዱ። ሁላችሁም አስቀድሳችሁ ነው የምትሄዱት። እሺ፣ ወደ ፍትሐነ ጌታችን።